በራሳቸው ተፋጠዋል። አንዱ አንዱን ክዶታል። አንዱ ከትላንቱ ቦታ ላይ ነህ ወይ አንተ፣ ከዛ እምነት ውጣ፣ ከዛ አስተሳሰብ ውጣ እያለው ነው እንግዲህ ሐጅ ኢብራሂም ቱፋ እንደዚህም ደግሞ ሼክ አህመድ ሙስጠፋ እና ሼክ መሐመድ ሐሚድን ከውሃብዮች ዘንድ ምን ያክል ቦታ እንደሚሰጧቸው፣ ምን ያክል ደረጃ ላይ እንዳወጧቸውና እንዳስቀመጧቸው ሁላችንም እናውቃለን። ዛሬ የምናየው ሶስቱም ሁለቱ ባንድ ሆነው አንደኛውን ግን ለብቻ አድርገው ወይም ደግሞ አንዱ ሁለቱን ጥሏቸው የተሻሻለበትን ነገር እናያለን። አብራችን ቆዩ።
ጫት መብላት ይቻላል ነው ያለው። በነገራችን ላይ ጥያቄዎቻችሁ በእርግጠኝነት ጫት ጥቅሙ ይሄ ነው ብሎ ሊያስረዳ የሚችል የለም።
በአንተ ገንዘብ አይደለም የገዛ፣ በራሱ ብትፈልግ ቃም ከሱ ጋር።
እኛን በማስረጃ የመውሊድ መሽሩዕ ነው ለማለት በማስረጃ መጣልህ የሚል ሰው ሁሉ ውሸታም ነው።
አንዱ መውሊድ ያወጣል፣ አንዱ አያወጣም። ያውጣ ምን ችግር አለ?
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። የተወደዳችሁና የተከበራችሁ ውድ የቻናላችን ቤተሰቦች እንዴት ናችሁ? እንዴት ቆያችሁን? ከኛ ጋር አልሐምዱሊላህ። ኢንሻአላህ ዛሬ ይዤላችሁ የመጣሁት ሶስት ሰዎች ተጣልተዋል። ትላንትና አንድ ነን እኛ ሽርክን እንጋፈጣለን ወይም ደግሞ መጥፎ ነገርን እናወግዛለን፣ ጥሩ ነገርን እናበረታታለን ሲሉ የነበሩ ሰዎች ዛሬ እርስ በራሳቸው በመካከላቸው ልዩነት ተፈጥሮ ልዩነት የሚፈጠረባቸው ርዕስ ከባድ ነገር ያልሆነ ግማሾቹ እስከዛሬ ትክክል እንደሆነ የሚያውቁት እነዛ ግማሾቹ በኩል ከግማሾቹ side ደግሞ ያሉት ደግሞ ትክክል እንደሆነ ያውቁታል፣ ግን still እስካሁን ድረስ አላመኑበትም ወይም ደግሞ ለነሱ ቦታ ስላላገኙ ቦታ ላቸው ላይ የሚፈልጉት ቦታ ላይ ስላልተቀመጡ ያንን ነገር እንደተቃረኑ ናቸው ማለት ነው። ለዛ ነገር እጅ አልሰጡም ማለት ነው። እሱን ይሆናል እንግዲህ ከሰሞኑ እያየን ያለነው እስከዛሬ መውሊድን ሐራም ነው፣ መውሊድን ሽርክ ነው ሲሉ የነበሩ ሰዎች መውሊድ ይለያየናል፣ መውሊድ በጭራሽ አንድ ሊያደርገን አይገባም ሲሉ የነበሩ ሰዎች ዛሬ ያንን አንደበታቸውን ሽረውና ክደው መውሊድ አይለያየንም፣ ችግር የለውም፣ መውሊድ ሁላችንም እናከብራለን ሲሉ እና እየሰማን ነው ማለት ነው፣ እያደመጥን ነው ማለት ነው። እና ከዛው group የሆኑ ሰዎች ደግሞ አሁንም ከተኙበት ሳይነቁ መውሊድማ አይቻልም፣ መውሊድማ ሽርክ ነው፣ ጭራሽ በሸሪዓ ላይ የመጣ ነገር አይደለም እያሉ አሁንም ክንዳቸውን ወይም ደግሞ ሽንጣቸውን ገትረው እየተከራከሩ ነው። ስለዚህ የማንኛው ነው ትክክሉ፣ ማንኛው ነው ወደ እውነታ የመጣ የሚለውን አብረን የምናይ ይሆናል ማለት ነው። እንደ መጀመሪያ እስኪ አይቻልም ብለው የሚከራከሩትን ሰዎችን እናስደምጣችሁና ከዛ ከራሳቸው ሰው እንዴት እንደሚቻል ደግሞ መልስ ይሰጣችኋል ማለት ነው። እሱን አብረን እናያለን።
የመውሊድ መሽሩዕ ነው ለማለት በማስረጃ መጣልህ የሚል ሰው ሁሉ ውሸታም ነው። እንደ አይሳካለት ተስፋውን ይቁረጥ። በፈለገው መንገድ በሌላ በኩል ማስፈራራት ይችላል። ዱላ ካለው ዱላ፣ ምን ታለው የፈለገውን ያብል። በማስረጃ ግን ንሱስ الاسلام መውሊድ መሽሩዕ ነው ለሚለው በጭራሽ አያሰድም። እንደዚህ ደግሞ የሚያረጉትም ጃሂሎች ወይም ደግሞ ኖርባቸው አወናባጆች ናቸው። በጣም ትልልቅ ዓሊም የሚባሉ አሉ የመውሊድ ሰዎች። እነዛ ሁሉ ያውቃሉ ቢድዓ መሆኑን በግልጽ ነው የሚናገሩት። ቢሆንም ቢድዓተን ሐሰና የሚል ስም ይሰጡታል ለማጠጋጋት ማለት ነው እንጂ መሽሩዕ ነው የሚልማ ማንም አልጻፈም እስካሁን ድረስ የለም ማለት ነው። አንተ የተባለው ሁሉ የመውሊድ ሰው ትልልቅ ሰው ዒልም ካላቸው ቢድዓ መሆኑን በመሰረቱ አይክዱም። ተታቻለው ግን ያው እነሸገሌ ካደረጉት ብሎ እንደውም ዋጅብ ነው ወደሚለው ይቀጥለዋል ማለት ነው። ስለዚህ በወደ ባስረጃ ለመደራደር ከመጣችሁ የማያዋጣ የማያስሄድ መንገድ ነው አጠቃላይ ዝርዝር ውስጥ አንገባ። ነብዩ መውደድ የሚባለው ነገር መውደድ ምን ያስከትላል? አላህ إن كنتم تحبون الله فاتبعوني يحببكم الله። በቁርአን እኮ እናምናለን እያልን ነው ሁላችንም። እናንተም የምታምኑ ከሆነ እንደው በፍቅር ተበለጣችሁንም እንዳላችሁት ይሁንላችሁ። ግን ነጥብ እኮ አለ፣ የፍቅር መለያው መመዘኛ አለን እኮ እኛ በቁርአን ውስጥ إن كنتم تحبون الله فاتبعوني يحببكم الله እያለ ነው አላህ። ይሄ አላህ ቃል ነው። እና አላህን የምታከብሩ ከሆናችሁ አላህን የምታፈቅሩ ከሆናችሁ የዚህ ማረጋገጫው ነብዩን መከተል ነው እያለ ነው። ነብዩን መከተል ማለት ምን ማለት ነው?
إياكم ومحدثات الأمور እያሉ እኮ ነው። እኔ ባለሁበት ጊዜ ያልተሰራ ያልተወራ ነገር ፈጥራችሁ እንዳታመጡ ተጠንቀቁ። من أحدث في أمرنا ما ليس منه فهو رد። በዲናችን ዛሬ የሌለን ነገር ነገ ፈጥሮ ያመጣ ሰው ውድቅ ነው፣ ይመለስበታል እንጂ አንቀበለውም። ለምን اليوم أكملت لكم دينكم እያለ ነው አላህ። በሐጀተል ወዳ አረፋ ላይ በዛሬው ዕለት እስላምን ጥም አድርጌ ሞልቼዋለሁ፣ አንድ ነጥብ አይጨምርም እያለ ነው። ላ ይሄ ነገር የማረገው ነገር የዲን አካል ነው ታልክ አላህን እያስተባበልክ ነው። ያ ነገር ሳይኖር ነው ሞልቷል ያለው፣ ስለ መውሊድ ሳይነሳ ማለት ነው። ይሄ ሙጀለዳት እኮ ተጽፏል በዚህ ነገር ላይ ሙጀለዳት። ያ ነገር ስለማታውቁ ሰዎች ዝም ብላችሁ ጥሬ በስሜት ተነስታችሁ እንደዚህ ነው ብላችሁ ወደ ማስረጃ መምጣቱ ራሳችሁን ማጋለጥ ነው፣ ቂልነታችሁን ነው የሚያሳየውና ማስረጃ የለም አበደን። አዎ በተለያየ መልኩ የፖለቲካ ኃይሎች ሲደግፉት ምን ሲሉት ሽልማት ሲሰጧችሁ ሲያወድሷቸው ያ እንደ ማስረጃ ተሆናችሁ ይሁንላችሁ፣ ግን ሸርዓን ጭራሽ አይጸድቅም ይሄ ነገር ነው።
እንግዲህ እንዳደመጣችሁት ነው። ሼክ አህመድ ሙስጠፋ በውሃቢዮች ዘንድ ትልቅ የፈተዋ ባለቤት ወይም ደግሞ የፈተዋ አባት ተብሎ የሚታወቅ ሰው ነው። እንግዲህ እንደሰማችሁት ከንግግሩ ብዙ ነገራቶችን እናወጣለን፣ እጅግ በጣም ብዙ ነገራቶችን ማለት ነው። እኔ ከማለቴ በፊት ግን እኔ የእሱን የንግግር ግድፈቶችን ከመዘርዘሬ በፊት ግን በራሱ አሁን ትልቅ ቦታ የሰጡት ሐጅ ኢብራሂም ቱፋ ይመልስላቸው። እስኪ እንከታተለው አብረን።
አንዱ መውሊድ ያወጣል፣ አንዱ አያወጣም። ያውጣ ምን ችግር አለ? አያውጣ ምን ችግር አለ? በግድ ካላወጣህ አይደለም፣ ታው እንጂ አታውጣ አይደለም። እሳቸው መውሊድ ያውጡ፣ እኚህ ተው፣ ምን ችግር ይፈጥራል? አታውጣ ብዬ ካልኩኝማ ነገር ያመጣውኝ እኔ ነኝ። ኧረ የግድና ከኔ ጋር ካላወጣህማ ብለው ከሳቡኝማ እሳቸው ናቸው ነገር የፈጠሩት።
ሰማችሁ አይደለ? ይገባል አይደለ? መልሱ ትክክል ነው። ሐጂ ኢብራሂም ቱፋ በመውሊድ በኩል እጃቸውን አጨብጭበው ሰጥተዋል። ምንም አይነት እንከን እንደሌለበት፣ ምንም አይነት ችግር እንደሌለው፣ ሐራም እንዳልሆነ፣ መስራት የፈለገ ሰው መስራት እንደሚችል፣ ሸሪዓው እንደማይከለክለው እየተናገሩ ነው አይደለም? ትክክለኛ መልስ ሰጥተዋቸዋል በዚህ በኩል። ኢንሻአላህ በአቂዳውም ደግሞ እንደዚህ እውነተኛው መንገድ የሱፍዮች መንገድ እንደሆነ እንዲመሰክሩ እንመኝላቸዋለን ማለት ነው። ወደ ሼክ አህመድ ሙስጦፋ መልስ ስንመጣ ሼክ አህመድ ሙስጦፋ ብዙ በንግግራቸው ላይ ብዙ ግድፈቶች አሉ፣ ወይም ደግሞ ብዙ የተምታቱ ነገራቶች አሉ፣ ለእነሱም ግልጽ ያልሆነላቸው ማለት ነው። የመጀመሪያው ምንድን ነው የተምታታባቸው? መውሊድ መሽሩዕ አይደለም፣ ወይም ደግሞ በሸሪዓ ምንም አይነት ቦታ የለውም። ሐታ ዓሊም ነን የሚሉ ሰዎች እንኳን አንድም እንኳን ኪታብ የጻፈለት አታገኝም፣ ወይም ደግሞ ስለ መውሊድ ትክክለኛነት ማንም ኪታብ አልጻፈም ይላሉ። ሁለተኛ እንደዚህ ካሉም በኋላ እዛው ብዙም ሳይርቁ ማለት ነው መውሊድ የሚያወጡ ሰዎች ጃሂሎች ናቸው ካሉ በኋላ መውሊድ የሚያወጡ ማንም ዓሊም አታገኝም፣ ሁሉም ጃሂሎች ናቸው ካሉ በኋላ እዛው ከተል አድርገው ምንድን ነው ያሉት? ትላልቅ ዓሊሞች አሉ መውሊድን የሚያወጡ፣ እነዛ ትላልቅ ዓሊሞች እንኳን ስለ መውሊድ አልጻፉም ይላሉ። ሱብሃንአላህ ተምታቶባቸዋል። መጀመሪያ ላይ ጃሂሎች ናቸው ካሉም በኋላ ከዛ ቀጠል አድርገው እዛው በራሳቸው አንደበት መልስን ሲሰጡ ወይም ደግሞ ሲመሰክሩ ዓሊሞች አሉ፣ ታላላቅ ዓሊሞች አሉ፣ እነሱ አልጻፉም ይላሉ። እዚህ ላይ ስናየው አንደኛ ጃሂሎች ናቸው የሚለውን በራሳቸው ሽረውልናል። አልሐምዱሊላህ ዓሊሞች እንደሆኑ መስክረውልናል። ዓሊሞች ናቸው የመውሊድ ሰዎች፣ ታላላቅ የሐበሻ መሻይኾች፣ ታላላቅ ወልያቶች ያለፉበትን ታሪክን ብናይ በሐበሻ ላይ ታሪክን ብናይ ከነጃሺ ጀምሮ እስከ አሁን እስካለንበት ጊዜ ድረስ በጀማ ንጉስ እነ ሼክ መሐመድ ሻፊ፣ በነ ዳና፣ በአና፣ በከረም፣ በራያ እንደዚህም ደግሞ በቃጥባሬ፣ በአልከሶ፣ በዘቢሞላ፣ በብዙ አቅጣጫዎች በዳንግላ በብዙ ብንዞር እነዚህ ስመጥር የሆኑ ታላላቅ የሐበሻ ሊቃውንቶች፣ ታላላቅ የሐበሻ የዒልም አባቶች ሐበሻን በዒልማቸው አጥለቅልቀው ለዛሬ ዑለሞች በየቦታው ፈክተው እንደ አበባ ፈክተው መውጣታቸው እነዛ ከኋላ ያሉት ታላላቅ ወልያቶች ናቸው። የነዚህን ዓሊምነት የነዚህን ተቅይነት ማንም አይክድም። እሱ ራሱ በአንደበቱ ይመሰክራል። እነሱ ናቸው እንግዲህ መውሊድን የሚያወጡት። እነዚህ ሰዎች ምንድን ናቸው? ዓሊም ናቸው። እነዚህ ሙሉ ሰዎች ታዲያ መውሊድን ዝም ብለው አይደለም ያከበሩት። ኪታቦችን አዘጋጅተዋል። መድህ እኮ አዘጋጅተዋል አይደለ? እነ ሼክ ጫሌ እነ ሼክ ቃጥባን የራሳቸው እኮ ነዝም አላቸው። የራሳቸው የመንዙማ ግጥሞች አሏቸው። የራሳቸው ሰነድ ስንኞች አሏቸው። የመንዙማ ስንኞች ኪታብን አዘጋጅተው ስለ መውሊድ ተንቢሁል አናምን ማየት እንችላለን። መውሊድ ላይ የሚቀራውን ኪታብ እጅግ በጣም ብዙ ዑለሞቻችንና ብዙ ወልያቶች ኪታብ አዘጋጅተው መሽሩዕ ከመሆኑ የተወደደ ነው ከማለታቸው በተጨማሪ ኪታብ ብዕራቸውን ከወረቀት ጋር አገናኝተው ብዙ ነገራቶችን አስቀምጠው አልፏል ማለት ነው። አንድም የሐበሻ ዓሊም አታገኝም። አንድም የሐበሻ ወልዮች ካለፉትም አሁን ካሉትም አታገኝም። ስለ መውሊድ ያልጻፈ፣ ስለ መውሊድ ያልነዘመ፣ ስለ መውሊድ ያላንጎራጎረ፣ ስለ መውሊድ መልካምነት ኪታብ ያላዘጋጀ አታገኝም ማለት ነው። እስቲል አሁን ራሱ በአማርኛ በእኛ በሚገባን ቋንቋ እንኳን ጽፎ የተለያዩ ጥበቦችን ተጠቅሞ ኡስታዝ ሐሰን ታጁ አበርክቶልናል አይደለም? አትጨቃጨቁ የመውሊድ እትም ቁጥር 1 እና ቁጥር 2 ብዙ ብዥታዎችን ይገፋል። ስለዚህ አንድም የጻፈ የለም ያለው ውሸት ነው ማለት ነው። ያሉት ሼክ አህመድ ሙስጠፋ ውሸታቸውን ነው ማለት ነው፣ እየዋሹ ነው። ሁለተኛ ወደ ኋላ እንኳን ብንመለስ አይ እነዚህንም ቢክዷቸው ካዷቸው ብንል ለእነሱ ወልያቶች ሙሽሪኮች ናቸው ብለው ስለሚያምኑ፣ ትክክለኛ ተውሂድ የላቸውም ብለው ስለሚያምኑ፣ ለምን እነሱን ስለሚቃረኑ የእነሱን እንተውላቸውና በሐበሻ መሻይኾች እኛ አንመካ፣ በሐበሻ መሻይኾች እስኪ እነሱን ለእኛ እንተዋቸውና ለሱ እንዳሳምነው በሂጅራ ከ600 ዓመት በኋላ ያሉትን ታላላቅ ሐፊዞችን ታላላቅ ዓሊሞችን እንያቸው። እነ ሐፊዝ ኢብኑ ሐጀር አልሀይተሚ፣ እነ ሐፊዝ ኢብኑ ሐጀር አተሚሚ፣ ብዙ እነ ኢማሙ ሲዩጢ፣ እነ ኢማሙ ሰኻዊ፣ እነ ኢማም ኢብኑ ከሲር አልሐፊዝ ኢማም ኢብኑ ከሲር እነዚህ ጽፈው አልፈዋል። ስለ መውሊድ ኪታቦች አሏቸው። ስለዚህ ያንን ነገር አላነበበውም፣ ታሪክ አያውቅም። ታሪክን ወደ ኋላ እንዴት ነው ብሎ ማያጠናም። የድን እውቀታቸው ምንድን ነው ማለት ነው? ገና ነው ማለት ነው። አልበሰሉም፣ ድኑ ላይ አልጠለቁም ማለት ነው። እነሱ የሚያውቁት ያችን ድነል እስላምን የምትሸራርፈውን part ብቻ ነው ማለት ነው የተማሩት። መውሊድ ሽርክ ነው የምትለዋን ሐዲስ በማይሆን ባላግባብ ተፍሲር ፈስረው የምታስመስል ሙተሻቢህ የሆነችውን አንቀጽ ወይም ደግሞ ሐዲስ ይዘው ነው ማለት ነው ምንም ያደርጉት የሚጓዙት እንጂ ዘወር ብለው ከጎን ምን አለ፣ ከፊትስ ምን ተብሏል፣ ከኋላስ ምን አለ ብለው አላገላበጡም ማለት ነው። ሼክ ሰይድ ሙስጠፋ ይህን ነው የሚያስተምረው እንጂ ከነ ኢብኑ ሐጀር አልአስቀላኒ በላይ እንግዲህ እነሱ የሚጠቅሷቸው ዓሊም የሉም። ይጠቅሷቸዋል። እነ ኢማሙ ስዩጢይን ይጠቅሳሉ። እነ ኢማም ኢብኑ ሐጀር አልአስቀላኒይን ይጠቅሳሉ። እነዚህ እንደዚህ ብለዋል እያሉ ማለት ነውና እነሱ ስለ መውሊድ በደንብ አስቀምጠው ሄደዋል። ታሪክ ማወቅ ይኖርባችኋል ማለት ነው። ታሪክ መጀመሪያ ልታገላብጡ በዚህ ጉዳይ ላይ ምን ብለዋል ብላችሁ ልታገላብጡ ይገባል ማለት ነው። ወደ ሁለተኛው ግድፈታቸው ስመጣ ሼክ አሕመድ ሙስጠፋ ምን ይላሉ? አላሁ ተዓላ አልየውመ አክመልቱ ለኩም ዲነኩም ብሎናል። ከዚህም በኋላ ድናችሁን ሞላሁላችሁ ብሎ የቁርአን አንቀጽ አውርዷል። ከዛም በኋላ የመጣን ነገር አንቀበልም ይላሉ። ድምድም አደረጉ። ይህም አሁንም ገና እንደሆኑ ወይም ደግሞ አውቀው እንደመተኛት እውነታውን እያወቁ ከዛም በኋላ የሆነ ነገር እንዳለ እንደመጣ በሸሪዓችን ላይ እንደተደነገገ እያወቁ ግን ህዝብን ለማደናገር የተጠቀሙበት ማምታቻቸው ነው ማለት ነው። አልየውመ አክመልቱ ለኩም ዲነኩም ካለ በኋላ አላሁ ስብሓነሁ ወተዓላ ሌላ የቁርአን አንቀጽ አልወረደም ማለት ይህ ግልጽ ክህደት ነው፣ ግልጽ ውሸት ነው። ለምንድን ስለ ሪባ ሐራምነት ስለ ሪባ አለመፈቀድነት ከዚህ በኋላ ይሄ የቁርአን አንቀጽ ከወረደ በኋላ ወርዷል። እንደዚሁም ደግሞ እና ሌሎችም አሉ። ስለዚህ እነዚህ ሁክሞች የሉም ቁርአን ላይ አንሰራባቸውም የሚሉ ከሆነ ቁርአንን ካዱ። ቁርአንን የካደ ሰው ምን እንደሆነ ሁክሙ ራሳችሁ ታውቃላችሁ። የእውነት ይህን አያውቁትም ብዬ አልልም። ለምን ያውቁታል፣ ቀርተውትም አልፈዋል። ምናልባት የአወራረዱን ታሪክ ወይም ደግሞ መቼ እንደመጣ የአመጣጡን ቅደም ተከተል ካላወቁ ከአልየውመ አክመልቱ ለኩም ዲነኩም ከሚለው የቁርአን አንቀጽ በኋላ ነው ማለት ነው። ስለዚህ ወይ አንድ አላወቁም ወይ ደግሞ አውቀው አለባብሰው ክደውታል፣ ዋሽተውበታል ማለት ነው። ስለዚህ ይህ እንደ ማስረጃ አያገለግልም ማለት ነው። ሌላኛው ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ቢድዓትን ደላላ ወኩሉ ደላለቲን ፊናር ያሉት ሐዲስ አለ። ይህ አብዛኛው ቢድዓ እንደሆነ ከዚህ በፊት በሰራሁት ቪዲዮ ላይ ገልጨዋለሁ። ሌላው የሼክ አሕመድ ሙስጠፋ ግድፈትን ስናይ ነቢዩ ዓለይሂ ሰላቱ ወሰላም መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረድ ብለዋል። አይ መርዱዱን ዐለይህ ማለት ነው። በድናችን ውስጥ አዲስን ነገር ያስገኘ፣ አዲስን ቢድዓ ያስገኘ ሰው ሀዛ ማ ለይሰ ሚንሁ አይ ፊ ዲኒና ማለት ነው። ማ ለይሰ ፊ ዲን በድናችን ውስጥ ያልሆነ ነገር ያስገኘ ሰው ፈሁወ መርዱድ፣ ይህ ምንድን ነው? ይመለሳል ወይም ደግሞ ተቀባይነት የለውም ማለት ነው። በድናችን ውስጥ ሲሉ ሌላ ብልጥ የሆነ ሰው ወይም ደግሞ ብልህ የሆነ ሰው አሀ ከድናችን ከሆነ ወይም ደግሞ ድናችንን የሚስማማ ከሆነ ተቀባይነት እንዳለው ምንም አይነት ጥርጥር የለውም። ነቢዩ ዓለይሂ ሰላቱ ወሰላም ይህንን ሐዲስ ሲናገሩ በድናችን ውስጥ ተቀባይነት ያለው ወይም ደግሞ ቁርአንና ሐዲስን ድናችን ውስጥ ያሉ ነገራቶችን የሚቀበልና የሚስማማ ከሆነሳ ተቀባይነት እንዳለው ምንም ጥርጥር የለውም ማለት ነው። ስለዚህ ይህንንም አውቀው አለባብሰው አልፈዋል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ይህን ከማለታቸው ባሻገር መን ሰነ ፊል ኢስላም የሚለውን ሐዲስ እንዳሉ ልናውቅ ይገባል። ለምንድን የነቢዩ ንግግራቸው እርስ በርሶ አይምታታም ወይም ደግሞ አንዱ አንዱን አያፈርሰውምና ሁሉም ይስማማል። መን ሰነ ፊል ኢስላሚ ብለው በእስልምና መልካምን ነገር ያስገኘ ፈለሁ አጅሩሃ ብለው እዚህ ጋር ደግሞ መጥተው መን አሕደሰ ፊ አምሪና ሀዛ ማ ለይሰ ሚንሁ ፈሁወ ረዱን ሲሉ ነቢዩ የሚናገሩትን አያውቁም ማለት አይደለም። በዛኛው ሐዲሳቸው ጥሩ ቢድዓን ያስገኘ ሰው አጅር አለው ብለዋል። በዚህኛው ደግሞ በድናችን ውስጥ አዲስ ነገር የፈጠረ ሰው ተመላሽ ነው ምንም እንዳይለውም ወይም ደግሞ ከኛ አይደለም ብለዋል ተብሎ አይባልም። ለምንድን እናስታርቀዋለን ማለት ነው። ሲጀመር ግልጽ ነው። ሀዛ ማ ለይሰ ሚንሁ ሲባል ከድን ውስጥ ያልሆነን ነገር መውሊድ ላይ የሚሰራ ቁርአን መቅራት ከድን ውስጥ አይደለም። ሰለዋት ማውረድ ከድን ውስጥ አይደለም። ምስኪኖችን ማብላት ከድናችን ውስጥ አይደለም። በነቢዩ ዓለይሂ ሰላቱ ወሰላም ላይ ሰላትና ሰላም ማውረድ መውሊድ ላይ የሚሰሩ ነገራቶች ምንኛው ነው ከድን ውጭ የሆነው? ስለዚህ ሼክ አሕመድ ሙስጠፋ በጣም ተሳስተዋል ማለት ነው። ከመሳሳታቸውም በላይ አውቀው እያበላሹ ነው ማለት ነው። አላህን ሊፈሩ ይገባቸዋል። ወደ መጨረሻው ማምታቻቸው ሲሄድ መውሊድ ቢድዓ ነው አይሉህም። ጭራሽ መውሊድን ቢድዓ ነው ብለውም አያምኑም ይላሉ። እኛ ቢድዓነቱን አልካድንም። ቢድዓ ነው መውሊድ፣ ነገር ግን ከመልካምና ከጥሩ ቢድዓዎች መካከል ማለት ነው። ስለዚህ መውሊድ ቢድዓ መሆኑን ማንም የሚክድ የለም። መልካም ቢድዓ ነው፣ ጥሩ ቢድዓ ነው። ነቢዩ ዓለይሂ ሰላቱ ወሰላም ምናልባትም እንኳን አንዳንድ ሰዎች እንደውም መውሊድ ማክበር እኮ ምኑ ነው ቢድዓ ብለው ሊከራከሩ ይችላሉ። የእነሱም በምን አይነት አንጻራዊ መልኩ አይተውት ነው የሚለው ትክክለኛ መልስ አላቸው። መውሊድን ማክበር የጀመሩት ነቢዩ ዓለይሂ ሰላቱ ወሰላም ራሳቸው ናቸው። ሰኞ ቀን ለምን እንደሚጾሙ ሲጠየቁ ሀዛ የውሙን ውሊድቱ ፊህ ነው ያሉት። ይህ የተወለድኩበት ቀን ስለሆነ ብለዋል። ነቢዩ የተወለዱበትን ቀን በጾም ካከበሩት እኛም በሌላ ነገራቶች ብናከብረውም ነቢዩ ማክበሩን ጀምረውታል። ስለዚህ ማክበሩ ምንም አይነት አዲስ ነገር የተጀመረ አይደለም ብለው የሚሉ ሰዎች አሉ። ትክክል ናቸው። እንደ እንትን ግን እንደ አጀማመር በጀማዓ ተሰብስቦ ሰዎችን እንደዚህ ነቢዩን እያወደሱ ሐድራ እየተባለ ዚክር እየተባለ ቁርአን እየተቀራ ብዙ ኸይራቶች እየተሰሩበት በአንድ ላይ ተሰብስቦ ግን ሁሉም ረቢዑል አወል የመጡባትን ቀን ማክበሩ ከሆነ አዎ ቢድዓ ነው፣ መልካም ቢድዓ ነው። ሐፊዞች፣ ዓሊሞች፣ ታላላቅ የኢስላም ባለውለታዎች መልካምነቱን አመስግነው ሰርተውትም አልፈዋል ማለት ነው። ስለዚህ ሼክ አሕመድ ሙስጠፋ ትልቅ ስህተት ተሳስተዋል ማለት ነው። ወደ ሌላኛ ወደ ሼክ መሐመድ ሐሚድን እንምጣና እስኪ እንስማ።
ጫት መብላት ይቻላል ነው ያለው። በነገራችን ላይ ጥያቄዎቻችሁ በእርግጠኝነት ጫት ጥቅሙ ይሄ ነው ብሎ ሊያስረዳ የሚችል የለም። ሐኪሞችም ቢሆኑ ጉዳቱን ነው ያው እያወሩ ያሉትና የሚጎዳ የማይጠቅም ነገር ሸርዓችንም ይከለክላል። ያለምንም ማቅማማት ሐራም ነው አልኩኝ። ጉምጉምታ ሰምቻለሁ።
እንደሰማችሁት ነው እንግዲህ ሼክ መሐመድ ሐሚድንም ምንም አይነት መፈናፈኛ የለውም።
ሌላው ጫት ይቅማል፣ አንተ አትቅምም። ምን ቸገረ? በአንተ ገንዘብ ነው የገዛ። እኛ እኮ እንደ አስተዳደራዊ ጉዳይ ነው የምናወራ። በአንተ ገንዘብ አይደለም የገዛ፣ በራሱ። ብትፈልግ ቃም ከሱ ጋር፣ ባትፈልግ ተው። እንደ ምሳሌ ነው እኔ ያነሳሁት።
ሰማችሁ አይደለ? ማነው ሼክ መሐመድ ሐሚድ ምን እንዳሉ? ጫት በቃ ምንም አላችሁም እንደምታቅማሙ አውቃለሁ፣ ግን ሐራም ነው ድምድም ምንም አይነት መፈናፈኛ ሳያሳጡ። ለምንድን ነው ሐራም ያልኩት? ማስረጃዬ ምንድን ነው? እንዴት ሆኖ በምን ማስረጃ ነው ሐራምነቱን ድምድም ያደረኩት የሚለውን ነገር በጭራሽ አላዩም። ኢብራሂም ቱፋ ምን አሏቸው? ጫት አንተም ቃም፣ በገንዘቡ ነው የገዛው። እሱም ከፈለገ መቃም ይችላል፣ ያልፈለገ አለመቃም ይችላል። አብረኸው ከፈለክ ቃም ይላሉ። ሐራምን ነገር አብረህ ስራ ይባላል እንዴ? ዓሊም ሐራምን ነገር አብረህ ስራ ይለዋል አይልም። ሐጂ ኢብራሂም ቱፋ ዓሊም ናቸው ወይም ደግሞ በሌላው ዘርፍ እውቀት አላቸው የላቸውም እያልኩ ሳይሆን እዚህ ጋር የእሳቸውን እውቀት ሊኖራቸው ይችላል፣ የተወሰነ ሊያውቁ ይችላሉ። ግን ባጢል ነገሮች ባጢል የበዛበትን ነገር ያውቃሉና እሳቸው ዓሊም ናቸው ብለው ያስቀመጧቸው ሰዎች ምንም ችግር እንደሌለበት፣ ምንም አይነት እንከን እንደሌለበት ምን ብለዋል ተናግረዋል ማለት ነው። እኛ ግን ድምድም አድርገን ጫት እንከን የለበትም አንልም። እንደ መሐመድ ሐሚድንም ደግሞ እንደ ሼክ መሐመድ ሐሚድንም ደግሞ ጫት ሐራም ነው ብለን ድምድም አናደርግም። ጫት በሁለት አይነት መንገድ እናየዋለን። ሰውየው ለመልካም ነገር ከሆነ የሚጠቀመውና አቅሉን የማይቀይርበት ከሆነ፣ ጫት ቅሞ ሐራም ነገር የማይሰራ ከሆነ መቃሙ ምንም አይነት ችግር አያመጣበትም። ነገር ግን እሳ ሲቅም ገንዘቡን የሚጎዳ ከሆነ፣ ከዛም በላይ ለቤተሰቦቹ መሰለን ባለትዳር ከሆነ ለሚስቱ ለልጆቹ ማድረግ ያለበትን ነገር ሳያደርግ ለጫት ብቻ የሚያወጣ ከሆነ መቃም የለበትም። ጫት ራሱን ሲቅም ራሱን የሚያሳምመው ከሆነ፣ በሽታ ላይ የሚወድቅ ከሆነ፣ ሐራም ነገራቶችን የሚሰራበት ከሆነ፣ ጫት ቅሞ ኸምር መጠጥ የሚያምረው ከሆነ፣ ዚና መስራት የሚያምረው ከሆነ፣ ሌሎች ሐራም ነገራቶችን የሚደፍር ከሆነ ጫት መቃም የለበትም። ዑለሞቻችን በዚህ መልኩ ነው ያስቀመጡልን። ዛሬ በየቦታው ተሰብስበው እንደ ጊዜ ማሳለፊያ የሚቅሙትን ሰዎች እነሱን ከዚህ ሕክም ውስጥ ሲጀመር አታስገቧቸው። ለምን? እነሱ ጊዜ ማሳለፊያ ነው። ጊዜያቸውን እየገደሉ ነው፣ ገንዘባቸውን እየገደሉ ነው። ስለዚህ ጫትን ስንከለክልም ችግር የለውም መቃም ይችላል አይችልም ስንል የራሳችን የሆነ ማስረጃ ሊኖረን ይገባል ማለት ነው። ስለዚህ ማነው ሼክ መሐመድ ሐሚድን በድምድም አድርገው ሐራም ነው ያሉት። ይህን ደግሞ ያው እንጀራ መብራትም ነገ ሐራም ነው ይላሉ ማለት ነው። እንጀራ በልቶ ሰውየው የምር ሐቂቀተን የኛ መሻይኾች በጫት ቢሰባሰቡ ወይም ደግሞ የኛ መሻይኾች በጫት እንደሚሰባሰቡት ሁሉ ለዱዓ ነው አይደል ብዙ ጊዜ የሚጠቀሙት። ይሰባሰባሉ። ከዛ ሶለዋት ነው የሚያደርጉት፣ ዚክር ነው የሚሉት፣ ኸይር ነገራቶችን ነው የሚተዋወሱት እንጂ ተሰባስበው ጫት ቅመው አንድንም ሰው አያሙም። ተሰባስበው ጫት ቅመው ኸምር አይጠጡም። ተሰባስበው ጫት ቅመው ሌላ ሶላትን አያሳልፉም። የኛ መሻይኾች እንደዚህ ነው የተጠቀሙበት። ጫትን ሲሰባሰቡ በደንብ ሂማቸው ነሻጣቸው ጨምሮ አንድ ሰው እንቅልፉ ሲመጣ ቡና እንደሚጠጣ ሁሉ፣ ሻይ እንደሚጠጣ ሁሉ፣ ዩኒቨርሲቲ ተማሪ ለማጥናት ሲል ሻይ ቡና እንደሚጠጣ ሁሉ እነሱም የዲንን ጉዳይ ለመከደምና ለመሰደር ሲሉ ጫትን እንደ ማናቃቂያነት ይጠቀማሉ። ያ ግን አቅላቸውን እንዲቀይረው ወይም ደግሞ ሐራም ሊሰሩበት አይደለም እና በዚህ መልኩ ነው ማለት ነው የኛ መሻይኾች የሚጠቀሙት። እንግዲህ አላሁ ተዓላ ሐቁን ያሳውቀን፣ ሐቁን ይግለጽላቸው ከማለት ውጭ ሌላ ምንም አልልም። የዛሬውን በዚህ ጨርሳለሁኝ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።